ለመላው የክርስትና እምነት ተከታዮች መልካም የትንሣኤ በዓል እያልኩኝ በዛሬው #ሽቀላ ልዩ በሆነው የበዓል ፕሮግራማችን የካ ክፍለ ከተማ ላይ እንግዲህ ካራ አካባቢ ላይ የሚገኘውን የበሬ ገበያውን እያየን ምን ያህል ይሸጣል፣ እንዴት ነው ገበያው፣ አካሄዱስ ምንድን ነው የሚለውን እናያለን። አብራችሁን ቆዩ። መልካም በዓል። ሽቀላን አያውቁትም ጋሽ መስፍን?
አላውቃቸውም።
ለምን?
እኔ እንጃ።
አያዩኝም?
ሽቀላ ማለት እኮ ደላላ ማለት ነው።
ገበያ እንዴት ነው ጋሽ መስፍን?
ቆንጆ ነው።
ቆንጆ ነው።
አይ ይመስገን።
አሪፍ ነው።
አዎ።
ምን ያህል ጊዜ ሆኖት እዚህ ሲሰሩ?
ቢያንስ ወደ 12።
12 ዓመት። 12 ዓመት። ምን አሁን ምን ላይ ነው የሚሰሩት? መሸጥ ላይ ነው? አቅርቦት ላይ ነው?
አቅርቦትም መሸጥም።
መሸጥም አቅርቦትም። ገበያው እንዴት ነው እስቲ ታዲያ?
ቆንጆ ነው።
ቆንጆ ነው። አሁን ፋሲካ ገናን እንዲህ መስቀልን ስናይ ትልልቅ በዓሎች የሚባሉት ትንሽ ዋጋውም ጨመር ይላል ይባላል። እስቲ ካለፉት እንደ 12 ዓመታት ብለውኛል። ዓመታት ውስጥ ሲያወዳድሩ እስቲ እንዴት ነው ሂደቱ የነበረው?
አሁን በዚህ ሳምንቱ በዚህ መስቀል ውስጥ ራሱ በጾም ውስጥ ጥሩ ነበር።
በጾሙ ውስጥ ይሸጣል ግን?
አዎ እሸጥ ነበረ።
እሺ።
ጥሩ ነበረ። አሁን ግን ለበዓሉ ሲባል ግን ጨምሯል።
ጨምሯል። እስቲ ዋጋው ስንት ስንት ነው የሚባለው?
ቢያንስ በቃ አነስተኛ
ጥሩ እንስሳ አነስ ያለው መካከለኛና ተለቅ ያለው።
በቃ መካከለኛ አነስተኛው 95፣ ከፍተኛው ከተባለ 115፣ ያኛው ደግሞ ወደ 150 ይሄዳል።
እሺ። እሺ። 150 ድረስ ይሄዳል።
እስከ 160 ሊሄድ ይችላል።
160 ይሄዳል። አገሮቹ ምን ምንድን ናቸው? እስቲ ሰንጋዎቹ?
ሀረርጌ ነው።
የሀረር ሰንጋ ሆኖ
የሀረር ናቸው። የሀረር ኮርማዎች፣ የሀረር በሬ ነው።
የሚለየው ምንድን ነው? እስቲ አሁን የሀረር ሁሌ የሀረር ሰንጋ ሰንጋ ሲባል እናውቃለን። ለየት የሚያደርገው ምንድን ነው?
በቃ ሀረር ማለት ከነሰው አዎ ከነሰው ከኛ ራሳችን ጭምር ማለት ነው።
ከነሰው። ልክ ነው።
እናምራለን።
አዎ
ስጋችንም እኛም እናምራለን።
እንደዛ ነው።
አዎ በቃ ወለበል ነው። ከዛ ወደ
የሚበሉትም መኖ መሰለኝ አይደለ?
መኖ፣ ማሽላ፣ በቆሎ
የተለያየ ነገር ነው። ዋጋውን እንግዲህ አሁን በጣም ማነጻጸር ይከብደናል ጋሽ መስፍን፣ ግን 10 ዓመት ውስጥ በጣም ትልቅ ለውጥ አለ። እስቲ ለውጦቹ
የ10 ዓመቱና እኮ የአሁኑ ይለያያል።
አዎ
ጊዜ ወደ ጊዜ እየተለወጠ ነው የሚመጣው።
እሺ
አሁን በዚህ ሳምንቱ በዚች በ2 ወር ውስጥ ራሱ ልዩነት አለ
አለው። ምን ያህል ልዩነት አመጣ?
በቃ በአሁን ሰዓት በዚህ 2 ወር ውስጥ በጾም ውስጥ ቢያንስ ቢያንስ የ5,000 እስከ 10,000 ልዩነት አለ።
ልዩነት አለው። አሁን ይሄኛው ከብት በጣም ትልቅ ከብት እንግዲህ አይኔ ውስጥ የገባው ይሄኛው ነው።
ይሄና ያ ታች ያለው ወደ 150 ምናምን ናቸው።
የት ያኛው ታች ያለው? እሺ 150 ምናምን። እነዚህ
እነኚህ ወደ 100 ምናምን ናቸው። ወደ ይሄኛው ወደ 115 አካባቢ ነው።
ይሄኛው ጥቁሩ አዎ ከጀርባ ያለው 115 ይባላል።
ወደ 115
በጣም ይገርማል። ትራንስፖርትም በጣም ትልቅ ለውጥ እየመጣ ነው።
በጣም
የነዳጁም ሲጨምር እንግዲህ እናንተ ላይ ወደዚያ ይመጣል።
ለመኪና ራሱ 70 ምናምን ሺህ ብር ነው የምንከፍለው።
ስንት ይጭናል? እስቲ መኪናው?
15።
15 ከብት ይጭናል አንዱ መኪና።
15 ከብት ጭኖ ከበዴሳ ከገለምሶ ከሂርናም ከምናምን ነው።
እሺ ቦታዎቹ ንገሩኝ እስቲ። ምንጮቹ እንዴት ነው? የት የት ነው? ከየት ከየት ከተማ?
በቃ ሂርና፣ ጨፌ ባንቴ አለ፣ አሰበ አለ፣ ገለምሶና በዴሳ የሚባል አለ፣ ገቢባ የሚባል አለ።
እሺ።
የተለያዩ ቦታዎች አሉ።
ከነሱ በጣም አሪፍ። የእርሶስ የበዓል ዝግጅት እንዴት ነው? እርሶ ሻጭ ኖት?
በቃ ይኸው እንደምታያቸው ነው።
እንግዲህ ይኸው እነዚህ እንደምታያቸው ናቸው።
እንደምታያቸው
ከቤተሰብ ጋር የእርሶ ዝግጅት
ከቤተሰብ ጋር ማን እንግዲህ
ይሄን ጨርሶ ነው የሚቀላቀሉት? ያው እናውቃለን።
እኔ ጨርሻለሁ።
እዛው ዝግጅቶች
አይደለም ጨርሼ ነው ወደዚህ የመጣው።
እዛው በልተው ጨርሰው ነው።
አሁን መስፍኔ እያለ ነው ልጁ ሲያዋርደኝ የነበረው። ሰይድ ነው የሚባለው።
ሰይድ ነው የሚባለው።
ሮመዳንን ጾምን ጾሜ ጨርሼ ነው ወደዚህ የመጣሁት።
ጨርሳችሁ? በጣም አሪፍ። በጣም አመሰግናለሁ።
Thank you፣ እናመሰግናለን።
ከብት አገኘህ? የምትፈልገውን አይነት ከብት?
ከብት ለጊዜ አሁን አላገኘውም፣ ገና መግባቴ ነው።
ገና?
ትንሽ አታያት አድርጌያለሁ። ከብትም እንዲህ ብዙም የገቡም አይመስለኝም።
እሺ።
ካሉት ደግሞ ጠይቄያለሁ አንድ ሶስት ሰዎችን።
እሺ።
ዋጋው እንደጠበቅኩ አይደለም። ከፍ ያለ ከብት እስከ 180።
ከፍ ያለ ከብት። 180ም እንደዚህ ሄዳል። አሁን ይሄን እንደዚህ በጣም ትንሽ ሻኛው ምናምን ትልልቅ ሲሆን ይቀየራል።
180 ሺህ ይላሉ። አይ ሻኛነቱ ብቻ ሳይሆን አሁን ከብቶች ይበላለጣሉ። እርግጥ ከብቶች ትልልቅ ከብቶችም አሉ፣ መካከለኛውም አሉ። ግን ከብቶች ግብዓት እንደ ከዚህ በፊት የገባው አይመስሉኝም።
ገና ነው። እሺ።
ካለው አንዳንድ ነገር
ከገና መተህ ነበር?
ገና መጥቻለሁ።
እና እንዴት ነበር? አሁን የገናው ገበያ እንዴት ነበረ?
የገና ገበያም ያው ከሞላ ጎደል ደህና ነው። ብቻ
የአሁኑን ስታወዳድረው ልዩነቱ እንዴት ነው?
ልዩነት አለ። የዛሬ ከገና አሁን ቅዳሜ ቀን ነበር የገባ ነው። ቅዳሜ ቀን ነው የገዛሁት። ገና ያው መጨረሻ ገበያም ስለሆነ ይመስለኛል ያው ደህና ነበር የገዛ ነው በአቅማችን ማለት ነው። ቢያንስ እስከ 75 እና እስከ 80 ገዝቻለሁ ለራሴ ማለት ነው።
ገዝተሃል።
ባለን የቅርጫ ነው እና የቅርጫ በዛሬው ግን ከብቶችም አልገቡም።
የቅርጫ አሁን እኮ ከብቱ ግን
ካለ ከጠየቅኳቸው አንጻር ደግሞ እስከ 180።
እንዴት ነው? ቆይ ምንድን ነው እንደዚህ? አሁን እኔ 180 ቅድምም እየጠየቅኩ ነበረ። በጣም ከፍተኛ ዋጋ ላይ የሚመጣው ነጋዴውንም ስጠይቀው ምንድን ነው እስቲ የሚሰጠው ምክንያት?
አይ እርግጥ እኛ እንደ አንድ በላተኛ እንግዲህ ሁሉም ባለ የሚፈልገውን ለማግኘት ጥረት ያደርጋል።
የሚፈልገውን
ነጋዴዎችም ከምናያቸው አንጻርም ዛሬ እንኳን ከዚህ አስነድቴን ለመግባት ምን ያህል እንደሚሉንም እናውቀዋለን። እርግጥ ውድ ነው፣ ውጣ ውረድ አለ።
ውድ ነው ትራንስፖርቱ ራሱ።
ከዛ አንጻር ይመስለኛል የእነሱም አሁን 180 እና መለስተኛ የተባሉት ደግሞ እስከ 170 150 የሚሉት እንደ ከብት ሁኔታ እንደ ከብት እንደ ከብት አይነት ነው።
እንደ ከብቱ አይነት። ምን ያህል ጊዜ ሆነ አንተ እዚህ ስትመጣ? አሁን እዚህ አሁን የካራ ገበያ ላይ?
ካራ ገበያ እኔ ስመጣ ገናና ፋሲካ በየአመቱ ከማምጣት ከጀመር 10 አመት ይሆነኛል።
10 ዓመት።
አዎ፣ ረጅም ጊዜ ነው።
እንግዲህ እርግጠኛ ነኝ የዋጋ ልዩነት በጣም ልዩነት እንደነበረው እርግጠኛ ነኝ።
እውነት ነው።
መጀመሪያ የገዛው ከብት ስንት ታስታውሰዋለህ? ያኔ 10 ዓመት ጊዜ ምናምን ሲሆን
አይ ብዙም አላስታውስም፣ ግን የተወሰኑትን ለማስታወስ ሞክራለሁ።
እስቲ ምን ያህል አሁን ለምሳሌ በጣም ልዩነት የመጣበት ጊዜ ስለ አሁን ያው የመጀመሪያ ሲል ያው እንደ መኪና አታስታውሰውም ምግብ ስለሆነ፣ ግን like አሁን 10 ዓመት በፊት ያለው ዋጋና አሁን እርግጠኛ ነኝ ትልቅ ልዩነት አለው እኮ።
እውነት ነው፣ እውነት ነው። አዎ
እንዴት ነው አሁን በጣም ልዩነቱን ያየኸው መቼ ላይ ነው?
ልዩነቱ አሁን ያኔ ፍሩሽካም ሲገዛ በትንሽ ብር አርሶ አደርም ይቀልባል። የተለያዩ ሰዎች ናቸው እንግዲህ አርሶ አደር ነው በብዛት ቀልቦ የሚያመጣ ከብቶች።
ልክ ነው። አዎ
ያኔ ፍሩሽካም ርካሽ ነው ያሉት ግብአቶች ለከብቶች የሚሆኑት ከሳርም ከተለያዩ ርካሽ ነው።
ርካሽ ነው። አዎ
ዛሬ ላይ ግን አንድ ኩንታል ፍሩሽካ በዛ ሁኔታ ይገኛል ማለት አይቻልም።
አይቻልም።
በጣም ውድ ነውና ከዛ አንጻር ነው እኔ አሁን ይሄ ነገር እንደዚህ ሊጨምር ይችላል የሚል ግምት ስላለኝ ነው።
ውድ ነው። ሊጨምርም የቻለው
አሁን ከዚህ በላይ እንደ
ከዚህ በላይ ሆኖ ያውቃል? ባለፉት ዓመታት እስከ 200 ምናምን ደርሶ አያውቅም።
አይ እስከ 200 የሚደርሱበት ሁኔታዎችም አሉ። ምክንያቱም እነዚህ አሁን የከብት አይነቶች አሉ። አሁን የፈረንጅ ከብቶች ትልልቆች ከብቶች አሉ። እነዛ ከብቶች አሁን ወደዛ ወደዛ የመድረስ እንትን አላቸው እነዛ።
እስከ 200 እስከ 200 ድረስ ይደርሳል። ለበዓል ዝግጅት ከበሬ ሌላ እንዴት ነው ገበያ ወጥተሃል?
አይ
ባለትዳር ሆንክ እኮ ያው ለእነሱ ደግሞ ሰጥተህ ዶሮ ሽንኩርቱ ምናምን ደግሞ ይደረጋል።
ባለትዳር ነኝ ይደረጋል እና ለነሱ ደግሞ ያው እንግዲህ ሴቶች ናቸውና እዛ ውስጥ አዎ ይሰጠዋል።
የተወሰነ ደግሞ እዛ ትሰጣለህ፣ ከዛ አንተ እዚህ መተህ ትችላለህ።
አዎ እኔ ይሄንን ችለዋለሁ።
መልካም በዓል እንግዲህ አስራትዬ፣ በጣም አመሰግናለሁ ለጊዜ።
እሺ አመሰግናለሁ፣
መልካም በዓል። እሺ፣ እሺ።
አመሰግናለሁ።
ስም ማን ነው ወንድሜ?
ያሬድ ወርቅነህ ይባላል።
ያሬድ። ስራ ምንድን ነው እዚህ?
እዚህ ያው እርድ ነው የምሰራው።
እርድ ነው የምትሰራው?
አዎ ያው አንድ 8 ዓመት።
ምን ያህል ጊዜ ሆነ? 8 ዓመት።
አዎ
አይከብድም? እኔ like በግም ዶሮም እንግዲህ
ያው በአመት በዓሉ በጣም ክብደት ይኖራል። ቢያንስ 8 9 በሬ ትሰራለህ። አዎ ሌሊቱን።
በቀን ሌሊቱን ሙሉ
አዎ ቅዳሜ አሁን ከ8 ሰዓት በኋላ እንጀምራለን።
ከ8 ሰዓት ጀምሮ ታድሮ ከዛ በኋላ ደግሞ ምንድነው distribution ወይም አከፋፈል።
አዎ ማካፈል አለው።
እሺ፣ እሱ እንዴት ነው የሚሰራው እስቲ?
ያ በሬው ከታረደ በኋላ በግንጥል ነው የምታነሳው። ከዛ በኋላ መደቡ 6 ቦታ ይሆናል፣ 4 ቦታ ይሆናል፣ 8 ቦታ ሊሆን ይችላል። እንደዛ ዋጋውም ያው የጨመረም እና የሚቀንስም ነው።
ነገር ይኖራል።
አዎ
እስቲ መደቦቹ በምን በምን የስጋ አይነቶች ነው የሚመደቡት? እስቲ?
አሉ የስጋ አይነቱ በዚህ የስጋ አይነቱ ለአራት የሚካፈል ከሆነ አሁን ታናሽ በሚለው ብንሄድ ታናሽ አራት መደቡ ሙሉ 8 ቦታ ከሆነ ግማሹ መደብ ግማሹ ጎን 4 ቦታ ይሆናል።
አራት ቦታ ይሆናል።
ግማሹ ጎን ደግሞ 4 ቦታ ይሆናል።
አራት ቦታ ይሆናል። አይጣላም ሰው አሁን ይሄንን ነው የምፈልገው ይሄንን ስጋ ነው የምፈልገው የሚለው እጣ ይጣላል።
እጣ ይጣላል። አዎ እጣ ይጣላል።
እሱን ልገልሽ ነው። እሺ እንዴት ነው?
ያው ደግሞ ልምዱ ካለ የግራም ልዩነት ሊመጣ ይችላል እንጂ ስጋ ላይ ያን ያህል ኪሎ ልዩነት አይመጣም።
ያን ያህል ልዩነት የለውም፣ አይመጣም። No አይ ከስጋው እንደው የስጋው አይነት ነው። አሁን አንዳንድ ሰው ታናሽ ይፈልጋል፣ ነብሮ ይፈልጋል፣ ሻኛ የሚፈልግ ሰው ይኖራል አይደል?
አይቻልም። እንደዛ አይቻልም።
እንደዛ አይቻልም። ቅርጫ ከሆነ ቅርጫ ነው።
ቅርጫ ከሆነ ሁሉንም አይነት ነው።
ሁሉንም አይነት በመደብ በመደብ ነው የሚደረገው።
በየአይነቱ ስጋ ዳቢቱን እኩል ነው ማካፈል ያለብህ።
አዎ እኩል ነው ለብቻ
ታናሹን ለብቻ፣ ንቅሉን ለብቻ፣ ሽንጡን ለብቻ፣ ሁሉንም ጨጓራ ኩላሊት አይቀርም።
ሁሉንም እንደ መደቡ ሁሉም እኩል እኩል ነው የሚደረገው።
ሁሉንም ነው ሁሉንም ነው አንድ አይነት ነው የምታካፍለው።
ዋጋስ እንዴት ነው የሚሆነው?
ዋጋ ያው አሁን ያለው ትንሽ ለህብረተሰቡ ትንሽ ወደድ ይላል ብዬ ገምታለሁ።
አይደለ?
አዎ
እንደ አንተ ስትሰራ እንዴት ነው ያየኸው ለውጥ?
እንደ እንትኑ አለ። አሁን እንደ የምናካፍለው ቦታ ሰዓት ይወስድብናል። ያ ነገሮች ስላሉ እንትኑ ነው ይላል።
ከዚህ ውጪ እንዴት ነው የውጭ አገልግሎት ትሰጣላችሁ? ሄዳችሁ ቦታው ድረስ ወይ ምናምን?
ቦታው ድረስ እየሄድን ነው እኛ የምንሰጠው።
የምንሰራው? አዎ በግል ነው ሄደህ የምትሰራው።
አዎ በግል ነው የምንሰራው፣ በግል ነው።
እስከ ስንት ታስከፍላላችሁ?
አሁን አራት ቦታ በሚለው በቀላሉ ስንሄድ እስከ 4,000 ብር ድረስ ከ3,000 እስከ 4,000 ብር ባለው ሰውን አቅሙን ባገናዘበ ነገር ነው።
እስከ ማድረግ ባገናዘበ ነገር ያ ደግሞ ለዛ ያን ነገርም ላለው ነገር ገብቷል። ይሄንንም ያህል ላወጣ 4,000 ብር ትንሽ ለና ደግሞም ከምንም በላይ ይሄ ደህንነቱም ተጠብቆ ከብቱም በጥሩ ሁኔታ በስጋው
አዎ አዎ እሱ ጤንነቱን በጠበቀ ነው። አቅርቦቱንም ቶሎ የማግኘት advantage አለ።
አለ
ሰዓት መድቡና በሰዓቱ ደርሰን ነው የምንሰራላቸው።
ሄደህ ጠቅጠቅ አድርጎ መውጣት ነው የሚሆነው።
አዎ
ምን ያህል ጊዜ ሆነኝ አልከኝ?
8፣ አዎ 8
8 ዓመት። በጣም ዋጋ ላይ ሳሁን የከብት ዋጋ ላይ ያለው ያየኸው ልዩነት እንዴት ነው? በዚህ አይደለ?
በጣም ውድ ነው። አሁን ስራውም የሚኖር አይመስለኝም። ስለ የኛ ስራ የሚበደል ነገር ነው የሚመስለኝ። ለምን ከብት ተወዷል፣ መንገድ ተዘግቷል ይባላል።
ብዙ ነገር ልዩነት አሉ፣ ችግሮች አሉ።
ብዙ ቦታ ላይ ደግሞ የተያዘባቸው አለ እንደምንሰማው ያ ነገሮች ስላሉ ትንሽ ጭማሪ አለው። የትራንስፖርቱንም ራሱ ጭማሪ ብዙ ስለሆነባቸው 40,000 ብርና 30,000 ብር ይዘው የሚመጡ የነበረው የትራንስፖርቱ ጉዳይ አሁን ላይ እስከ 80 እና 90 100 ድረስ ደርሷል።
ድረስ ይሄዳል።
አዎ
ስለ ከባድ ለአንተስ ያንተስ የግል ዝግጅት እንዴት ነው ለበዓል?
እግዚአብሔር ይመስገን። እሱን ከባለቤቴ ከሚስቴ ጋር ከልጆቼ ጋር አብረን ነው የምናሳልፈው ብዬ ገምታለሁ።
ያ
ያው የኛ አመት በዓል የለንም። እሁድ ከሆነ አመት በዓሉ የኛ ሰኞ ነው።
ሰኞ ነው አይደለ?
አዎ እሁድ ስራ ላይ ነን ያለነው።
እሑድ ከሆነ እናንተ ስራ ላይ ነው፣ እዚህ ላይ ነው። የአንተ በዓል ሰኞ ነው የሚሆነው።
አዎ ሰኞ ነው የሚሆነው።
በቀን እስከ ስንት በሬ ትሰራለህ?
በቀን ያው በቅርጫው ከሆነ ብዙ ሰዓትም ስለሚፈጅ ብዙ በሬ ላትሰራ ትችላለህ። ግን ማክሲመም ከ8 ሰዓት እስከ ቀኑ 6 ሰዓት አካባቢ ድረስ እስከ 15 በሬ መስራት አቅም አለ።
እስከ 15 ብቻ ነው የምትሰራው ወይስ እንዴት ነው?
አዎ ረዳት አለኝ፣ ሁለት ረዳት አለኝ።
ረዳት ሁለት ረዳት አለ።
አዎ አሜን።
መልካም በዓል እመኛለሁ። ለባለቤትና ለልጆች የምትለው ነገር ካለ በል።
ባለቤቴ በጣም ወድሻለሁ፣ ኤልሳቤት ተስፋዬ፣ ሙሉ ቤተሰብሽን ጭምር፣ እናቴ ብርቄ ከበደ በጣም አመሰግናለሁ። እዚህ ደረጃ ላደረሽኝ አንቺ ነሽ። መልካም አመት በዓል።
Thank you በጣም ያሬድ። እሺ እንኳን አደረሰ ወንድሜ።
እንኳን አብሮ አደረሰን።
እሺ ስምህ ማን ልበል?
ሁሉ ብርሃን ጸጋዬ።
ሁሉ ብርሃን። እስቲ የበሬ ከተማ አሁን የበሬ ገበያው ላይ ነው የምንገኘው አይደለ?
ይሄ ገበያ ማዕከል ካራሎ የቁም እንስሳት ገበያ ማዕከል ነው የሚባለው።
እሺ እስቲ እንግዲህ ከብት ከየት ከየት ነው የሚመጣው?
በዚህ በኩል ያው ከደሴ ይመጣል፣ ከጎንደር ይመጣል፣ ከሀረር ይመጣል፣ ከባሌ ይመጣል፣ ከጅማ ይመጣል፣ ከአርሲም ይመጣል።
እሺ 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 okay ከአርሲም ይመጣል።
አዎ
እንደዛ ከሆነ እስቲ እንግዲህ ከብቶች አሁን ለምሳሌ ልዩነት አላቸው። አሁን የሀረር ሰንጋ ሲባል እናያለን፣ የተለያዩ የጅማ እንዳልከኝ የወለጋ።
አዎ አዎ።
እስቲ ልዩነታቸው ምንድን ነው?
ልዩነታቸው የዋጋም ልዩነት አለ። ትልቅና ትንሽ ስጋው ላይ ያው ስጋ ላይም አለ።
ስጋው ላይስ የመኖ ነገር ላይ እንዴት ነው ልዩነቶቹ?
መኖ አሁን የጅማ ሳር ብቻ ነው የሚበሉ፣ የወለጋም እንደዛ ነው።
እሺ
ሌሎች ደግሞ አሁን የወሎ ምናምን እንደነዚህ ማለት ፉርሽካ ምናምን ይበላሉ።
ይጠቀማሉ።
አዎ ዋጋቸው ደግሞ የሚበሉበት መኖ ላይ ከፍ ያደርጓል። አዎ ሀረር አሁን እንደ በቆሎ እንትን እንደ ሌላ እንትን እንደ ፉርሽካ ሲበሉ ሲገዙ ለምሳሌ 80 ሺህ ከሆነ ሲቀለብ እስከ 100 ምናምን ሺህ ብር ይገባል።
ከፍ ያደርገዋል።
ሲሸጥም እንደዛ ከፍተኛ ነው።
ሲሸጥም እንደዛ ይሄዳል።
እነዚህ የጅማዎች ደግሞ ሲፈጠር የሳር ነው የሚበሉት። የሳር ስለሚመገቡት ወጪም ብዙም የለባቸውም።
የለባቸው።
የመኪና ክራይ ነው አሁን ለሀገር ሁኔታ የመኪና ክራይ ውድ ነው። እሱ ነው ትንሽ ዋጋቸው ያው አሉ ዋጋቸው ይለያያል።
ይጨምራል። እስቲ አሁን የላይኛውን እንግዲህ እናያለን። ያንተን ደግሞ እስቲ ንገረኝ። አሁን እዚህ የዛሬው ገበያ እንዴት ነው?
የዛሬው ገበያ ያው መቼም ምንም ገና ገበያው ገና ዛሬ አልጀመረም።
አለ ሞቅ ሞቅ እያለ በደንብ የሚሆነው።
አርብ ቅዳሜ ነው የሚጀምረው። አዎ ዛሬ ብዙም አይደለም። ሰውም ገዝቶ ምናምን ማስቀመጥ ብዙም እንትን ስላለ እንደዛ ነው።
አይፈልግም።
አርብ ቅዳሜ ይሸጣል። እንደ እንትኑ።
እስቲ እንደው እናንተ አሁን ከእናንተ አሁን ይሄ እነዚህ የጅማ ናቸው ብለኸኛል። ትልቅ አነስተኛና መካከለኛው ስንት ስንት ይባላል?
አሁን ለምሳሌ አነስተኛችኛዋ እቺ በቃ 36 37 ቤት ነች ትንሿ።
37 ሺህ ምናምን። እሺ።
50 ቤት ያ ቡሬው አለ።
50 ሺህ ምናምን ያኛው።
አዎ ያ ትልቁ ደግሞ 70 ቤትም አለ።
70 ቤት ዳልቻው።
ዳልቻው። አዎ። አዎ ይለያያል። ሶስት አይነት አሁን እዚህ አለ ማለት ነው።
በሶስት የዋጋ ደረጃ ላይ።
በሶስት አይነት ዋጋ ደረጃ ላይ።
ምን ያህል ጊዜ ሆነ አንተ እዚህ ስትሰራ?
ብዙ አመት ነው። ብዙ አመት ነው።
ብዙ አመት።
አዎ።
እስቲ እንደው የዋጋ ልዩነቱ እንዴት ነው? በጣም ከፍተኛ ልዩነት የመጣበት ጊዜ እንዴት ነው ታስታውሰዋለህ?
እኔ ስራ ያው ስጀምር ያው ስሰራ ጊዜ ያው እዚሁ ነኝ፣ ነጋዴም ሆኜ ያለው። በፊት ደግሞ ያው ከሰው ጋር ስሰራ ጀምሮ ጅማ ሄጄ በምገዛበት ሰዓት አሁን 30 ምናምን ቤት ያልኩ ያኔ በቃ ትንሽ ነው።
እኮ እሱን እኮ ነው የምልህ። አሁን እኔ ድሮ 10 ምናምን ሺህ 20 ሺህ ትልቅ ዋጋ ነው።
አዎ።
በበግ ዋጋ ሲባል።
እንደዛም አይፈጃም።
አይፈጅም አይደል? አዎ።
ድሮ ማለት ነው።
አዎ።
አሁን ግን የጊዜ ሁኔታ 30 ቤት የነበረው 15 ሊገኝ ይችላል በድሮ።
እንደዛ። በድሮ።
በግማሽ እጥፍ አለ።
በቃ
አሁንም የዓመት በዓልም የ10 ሺህ ብር ጭማሪ አለ የነዳጅ ጭማሪ አለ።
ያለው። ጭማሪ አለው።
አዎ ብዙ ነገር አለ። መንገድ ላይ ያው ቀረጥም አለ፣ እዚህ ማሳደር አለ፣ ብዙ ነገር ብቻ አለ።
አሪፍ።
ያው እንደ ሁኔታው።
የአንተ ዝግጅት የበዓል ዝግጅት እንደ ሸማች ደግሞ እንዴት ነው አንተ ጋር?
ለበዓል
ለበዓል አንተ እንዴት ነው እየተዘጋጀህ ነው?
አዎ እየተዘጋጀሁ ነው።
ባለትዳር ነህ ወይስ?
አዎ።
እስከዛ የቤት ዝግጅቱ እንዴት ነው? አሪፍ ነው?
ያው የቤት ዝግጅቱ እኛ እዚህ ከጓደኞቻችን ሆነን ባለው ነገር ማለት ነው።
ሞቅ ሞቅ እያለ ነው? ባለው ነገር መልካም በዓል እመኝልሃለሁ። Thank you በጣም እሺ።
ለሁላችን።
እሺ። ስም ማን ነው?
ስሜ ቶላ ዳኘ ይባላል።
እሺ ቶላ፣ ምን ያህል ጊዜ ሆነ እዚህ ገበያ ላይ ስትመጣ? እስኪ?
7 ዓመት አካባቢ።
7 ዓመት። በአመት ስንቴ ትመጣለህ? ለምን ለምን በዓል?
በአመት ሶስቴ እመጣለሁ።
ምን ለምን ለምን በዓል?
መስቀል፣ ገና፣ ፋሲካ።
እሺ። መስቀል፣ ገና፣ ፋሲካ። ገበያው እንዴት ነው እስቲ?
ገበያው ከጊዜ ወደ ጊዜ ይለያያል።
እሺ።
አንዴ ከፍ ይላል፣ አንዴ ዝቅ ይላል። ያለውን ሂደት ተከትለን እየተገበያየ
እየተገበያየ ነው። እስቲ የዛሬውስ ገበያ ደግሞ እንዴት ነው?
የዛሬው ገበያ በብዛት ከብቶች አልገቡ።
እሺ።
በገቡ ላይ ደግሞ ትንሽ የዋጋ እንትን አለና እሱን ነው በቃ ያለው።
እስቲ እንደው አሁን አንተ 7 ዓመት ከሆነ እንግዲህ ዛሬ ያለው እንደው በመካከለኛ ትልቅ የምንለው ከብትና ትንሽ የምትለው ከብት ምን ምን ያህል ነው እስቲ የምንገለው? የአንተ በጀት?
አዎ፣ ከ150።
150 ትልቁ።
ትልቁ 150 ነው። መካከለኛ የተባለው ደግሞ ወደ 85 ሺህ ነው።
85 ሺህ።
ዝቅተኛ እስከ 65 ሺህ እየተባለ እየተባለ ነው።
ዝቅተኛው 65 ሺህ Okay። ይሄ ነገር እንግዲህ አሁን 150 ሺህ እኛ ድሮ የመኪና ዋጋ ነበረ፣ በቤት ደረጃ ነው የምናውቀው አይደለ?
እውነት።
አንተም እንግዲህ 7 ዓመት ስትመጣ ያለው ነገር አለ። ለውጡ እንዴት ነው እስቲ? ቀስ በቀስ ነው የመጣው፣ በአንዴ ነው የመጣው፣ እንዴት ነው?
ቀስ በቀስ ነው አሁን ሂደቱ ቀስ በቀስ ዛሬ 2 ዓመት ጀምሮ ግን ማለት ነው የዋጋ ንረቱ እንደቀጠለ ነው።
አይደለ?
አዎ ነጋዴዎቹ ከብት አልገባም ነው ምክንያታቸው። አሁን ምንድን ነው ይሄን ያህል ዋጋ የወጣ ብለን ስንጠይቃቸው ከብቶች አልገቡም የሚል ምክንያት ነው የሚያነሱት።
የሚያቀርቡት።
አዎ።
በጣም አሪፍ። እንግዲህ መልካም በዓል እመኝልሃለሁ ቶላ፣ በጣም አመሰግናለሁ።
አመሰግናለሁ።
እሺ። የዚህ ዓመት እንግዲህ የትንሣኤ የከብት ገበያ ይሄን ይመስል ነበረ። ከየካ ክፍለ ከተማ ላይ የሚገኘው የካራሎ የእንስሳትና የቁም ከብት ገበያ ማዕከል ዞር ዞር ብዬ ነጋዴዎችን፣ አራጅ እና ገዢዎችንም አናግሬያለሁ። በአዲስ አበባ ከተማ ውስጥ የተለያዩ አይነት የቁም ከብት መሸጫ ቦታዎች ቢኖሩም እንግዲህ ይሄና ካራ ላይ ያሉት በደንብ የሚታወቁና በሬን ለመግዛት በደንብ ማህበረሰቡ የሚጠቀምባቸው ናቸው። ቅድም እንግዲህ እንዳየነው በተለያዩ ምክንያቶች ዋጋው ትንሽ ተወዷል። እስከ 150 አንዳንዴም እስከ 180 የሚሄዱ ደግሞ ከብቶችም እንዳሉ አይተናል። ይሄ እንግዲህ ትልቅ መሰረት ያለው የምጣኔ ሀብት እንቅስቃሴ የሚታይበት ትልቅ ገንዘብ ግብይት የሚፈጸምበት ማዕከል እንደመሆኑ መጠን ደግሞ ጎን ለጎን የሚሰሩ ወይንም ያንን ስራ የሚያሳልጡ ደግሞ ወይም የኮሚሽን ሰራተኞች ወይም ደላሎች የምንላቸው አሉ። እነሱም ደግሞ ያን ነገር የሚያደርጉት ምንድን ነው? ሻጭና ገዢውን በማገናኘት በማቀራረብ ጥሩና የተቀላጠፈ ውጤታማ የሆነ የገበያ ስርዓትን መፍጠር ነው። እንግዲህ በዚህ መልኩ የቁም ከብት ገበያችን ይካሄዳል። ወደ ኤክስፖርት የወጪ ንግድ ከተጀመረም በኋላ እንግዲህ የተለያዩ ጭማሪዎች ከመደረጋቸውም አንጻር ዋጋ ውድ ነው የሚለው ነገር እንዳለ ነው። ሆኖም ያለው የዋጋ ግሽበትም ጎን ለጎንም የሚያያዙ የተለያዩ አይነት አለመረጋጋት ልንል እንችላለን፣ ሀገሪቷ ውስጥ ያሉ ሁኔታዎችም ዋጋ ላይ የሚያስከትሉት ተጽዕኖ እንዳለ ሆኖ ይኸው ሰው እየተገበያየ ነው። ለመላ እንግዲህ የክርስትና እምነት ተከታዮች መልካም የትንሣኤ በዓል በድጋሚ እላለሁ። መልካም በዓል።